የሰጠ አዳኝ ኢየሱስ ብቻ ነው።
እንዴት ነው ህዝብ በሙሉ ያጨበጨበ? እግዚአብሔር ባርክ፣ እግዚአብሔር ባርክ፣ እግዚአብሔር ይመስገን።
እንደምን አደራችሁ ነው። ሁላችሁ ሰላም አለ።
ዮኒ ማኛ ከዚህ በኋላ እኔን በትላንትና ቦታ ላይ እንዳትጠብቁ ብሏል። በትላንትና በቲክቶክ ላይ ሰውን በማንጠልጠል እኔን እንዳትጠብቁኝ፣ በፖለቲካና ሃይማኖትን በማጋጨት እኔን እንዳትጠብቁኝ። እኔ ሄጃለሁኝ። እኔ ወደሚሻለው ቦታ ሄጃለሁኝ። እኔ ከዓለም ወጥቻለሁኝ። እኔ ከስድብ ነጻ ወጥቻለሁ። እኔ ሰውን ከማንጠልጠል ነጻ ወጥቻለሁ። እኔ እንደ ትላንትና አይደለሁም ብሏል ዮኒ ማኛ ማለት ነው። ጴንጤ church ላይ ገብቶ እግዚአብሔርን ማገልገል ጀምሯል። እንዴት በጣም ደስ ይላል። ሰው ስለወጥ የማይወድ ሰው መቼም አይኖርም። ምናልባት ዮኒ ማኛ ከትላንትና ቦታ ስለተቀየረ ብዙ ሰው አሁንም ለምን የዮኒ ማኛ ጨዋታ ለምን ቀረ? የዮኒ ማኛ ሰውን ማንጠልጠል ለምን ቀረ? የዮኒ ማኛ በቃ ሚዲያውን እንትን ማለት ለምን ቀረ የሚል ሰው ሊኖር ይችላል። ያ ሰውም ነገ መምጣቱ አይቀርም። ዮኒ ማኛ በጣም ምርጥ የሆነ ነገር መርጧል። ኢየሱስን መርጧል። የሰው ልጅ ጌታን አምኖ ከተቀበለ በኋላ፣ ወደ ኢየሱስ ከመጣ በኋላ ሁሉንም ነገር፣ ዓለም ላይ ያለውን ነገር፣ የትላንትናው ነገር ሁሉ ነው ትቶ የሚመጣው። ሰው ከጌታ ኢየሱስን ሲቀበል ወይም ከትላንትና ቦታ ከዓለማዊ፣ ከስድብ፣ ከሁኔታ፣ ከመጠጥ፣ ከሲጋራ፣ ከሱስ፣ ከምን ከተለያየው ነገር ወጥቶ ራሱን ነጻ አድርጎ ነው ወደ ጌታ የሚመጣው። ጴንጤ ማለት የሚጭስ አይደለም። ጴንጤ የሚሳደብ አይደለም። ጴንጤ ሰውን የሚያንጠለጥል አይደለም። ጴንጤ ሰውን የሚያርድ አይደለም። መጽሐፍ ቅዱስም ስናገር ሰውን እንድናርድና ሰውን እንድናበሳጭ፣ ሰውን በፖለቲካና ከፖለቲካ ጋር እንድናጋጭ ምንም ነገር አይፈቅድም። ያመነና የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። ዛሬ ዮኒ ማኛ አምነዋል፣ ተጠምቋል። መጽሐፍ ቅዱስም እንደምናገረው አድርገዋል፣ ይድናል። ዓለም ላይ ያለውን ሁሉ ነገር ትቶ መጥቷል። በእውነት ወደሚሻለው ቦታ ነው የመጣ። በእውነት ወደሚሻለው ስፍራ ነው የመጣ። እኔ እጅግ በጣም ነው ደስ አለኝ። ስድቡ ቀርቷል። ሚዲያን ማማሰል ቀርቷል። አገልጋዮችን ማንጠልጠል ቀርቷል። አሁንም ቢሆን እውነቱን አትናገር የሚል ሰው የለም። ዮኒ ማኛ ክፉን ክፉ ነው ብሎ፣ ደጉንም ደጉ ነው ብሎ እውነቱን አፈርጥጦ የሚናገር ነው። ዛሬም አገልጋዮች ላይ የሚያየውን እውነተኛ የሆነ ስህተት፣ እንዲሁም ደግሞ ሀገር መሪ ላይ የሚያየውን ስህተት፣ እንዲሁም ደግሞ በፖለቲካ በየትኛው ነገር ላይ የሚያየውን ስህተት ያልፋል ማለት ወይም ይለፍ አፉን ዘግቶ ቁጭ ይበል ማለት አይደለም። ዮኒ ማኛ ወደ ጴንጤ መጣ ማለት ያው አፉን ዘግቶ ዝም ይላል ማለት ሳይሆን ከስድብና ከማይሆነው ነገር፣ ከማይረባ ነገር፣ ከነዛ ከማይረባ ነገር ተለውጦ መጥቷል። እኔ ግን እጅግ በጣም ደስ ብሎኛል። በእውነት እጅግ በጣም ነው ደስ አለኝ። 2 ወር ሆኖታል ዮኒ ማኛ ጌታን ከተቀበለ። ዮኒ ማኛ የሚታወቀው በተለያየ ነገር ነው። ሰውን በመሳደብ በተለያየ ነገር ነው። በቃ ሰው ምን ይለኛል፣ ትልቅ ነው ትንሽ ነው አይልም። ነገር ግን ያው የምናገረውን ነገር ሰውም ይወድለታል። ለምን? አፍጥጦ እውነቱን ስለምናገር ሰው ይወድለታል። ጨዋታም ስለሚጫወት ሰው ይወደዋል። እና ዛሬ ዮኒ ማኛ ከትላንትና ቦታ ላይ አትጠብቁኝ፣ እኔ ጌታን ተቀብያለሁ። ኢብን 2 ወር ሆኖኛል ጌታን ከተቀበልኩት፣ አሁን ራሱ ተለውጫለሁ። ጌታን ከተቀበልኩ በኋላ እኔ ተለውጫለሁ። የትላንትና ቦታ ላይ የለሁም፣ አምልጫለሁ ብለዋል። በእውነት እኔ አምልጭ ከአታላንታ መጥቶ አዲስ አበባ ላይ ያለው እና እኔ እጅግ አድርጌ እግዚአብሔርን አመሰግናለሁ። በእውነት ከአታላንታ መጥቶ ኢትዮጵያ ውስጥ ትላንትና church ላይ አይቼ እጅግ በጣም ነው ደስ አለኝ። በእውነት ፓስተር በሊና ያሉበት church መጥቶ በእውነት ጌታን ከተቀበልኩ 2 ወር ሆኖኛል። እጅግ በጣም ደስ ብሎኛል። ተለውጫለሁ ብሎ ስናገር ነበረ።
ስለኛ የተሰቀለ፣ ስለኛ የሞተ፣ ስለኛ የታረደ ጌታ ኢየሱስ ብቻ ነው እንጂ በዚህ ዓለም ላይ ማንም ስለማንም አልታረደም። ጌታ ኢየሱስ ክርስቶስን መቀበል ዛሬም ነጻ ያደርጋል። ጌታ ኢየሱስ ክርስቶስን የተቀበለ ሰው ከሱስና ከሲጋራ፣ ሰውን ከማንጠልጠል፣ ከዓለም በቃ የተለየ ሰው ነው የሚሆነው። ዛሬም እኛ ጌታ ኢየሱስን ከተቀበለን ኮተቱን እዛው ጥለን ነው የምንመጣ። እዛው በቃ ኮተቱን ሁሉንም ነገር እዛው ጥለን ነው የምንመጣ። ዛሬ ተራ ከማን ነው? ጌታ ኢየሱስን ያልተቀበልክ ዓለም ላይ ያለው ዛሬ ተራ ያንተ ነው። ናና ሳይረፍድ ጌታ ኢየሱስ ክርስቶስን ተቀበል። ያመነ የተጠመቀ ይድናል። የዓለም ገዢ ጌታ ኢየሱስ ብቻ ነው። ሁሉም ነገር ቁሳቁስ ነው። የአባቶቼ አምላክ፣ አባቶቼ ያመኑትን አምላክ እኔ ትቼ አልመጣም ብላችሁ የውርስ ውርሱን እየተቀበላችሁ ውርሱን ብቻ እየወረሳችሁ ያላችሁት ዛሬ ውርሱን ተው። ሃይማኖት በውርስ አይደለም፣ እምነት በውርስ አይደለም። የሚያድነውን ብቻ አውቃችሁ አመልኩ። እስከ ዛሬ ድረስ ኪሳራ መንገድ ነበርኩኝ። ዛሬ ግን ጌታን መርጫለሁ። የመረጥኩት መልካም ነገር ነው። እኔ ወደ ጌታ መጥቻለሁ። እጅግ በጣም ደስ ብሎኛል። ለልጄና ለሚስቴም እየመሰከርኩኝ ነበረ እያለ ነበረ ፓስተር፣ sorry፣ ዮኒ ማኛ። ዮኒ ማኛ ከዚህ በኋላ በትላንትና ቦታ አትጠብቁ ብለዋል። አዎ፣ ጌታ ኢየሱስ ክርስቶስን የግል አዳኝ አድርጎ የተቀበለን ሰው ትላንትና ዓለም ላይ ከነበረበት ቦታ መጠበቅ በእርግጥ የማይጠበቅ ነገር ነው። አንድ እርምጃ መራመድ ነው ያለብን። ጌታ ኢየሱስ ክርስቶስን የግል አዳኝ አድርገን ከተቀበለን በኋላ ከትላንትና ቦታ እንሻላለን፣ ከትላንትና ቦታ እንለወጣለን። እኛ ጌታ ኢየሱስ ክርስቶስን ነው እንጂ የምንሰብከው፣ እኛ ንጹሕ ሰዎችን ነው እንጂ መሆን ያለብን። ላልዳኑት፣ ይህን ወደ ጌታ ላልመጡት፣ መልካሙንና ክፉን ለማያውቁት ደግነትን መጽሐፍ ቅዱስ የሚናገረው እውነታን ነው እንጂ መመስከር ያለብን በትላንትና ቦታ፣ በትላንትና ስፍራ፣ የማይለወጥ ስፍራ፣ ከዓለምና ከሱስ ከሲጋራ ጋራ፣ ከዓለም ብልጭልጭ ጋራ፣ ገንዘብን ለማግኘት ሰውን ማንጠልጠል ጋራ እኛ ምንም በፍጹም እዛ ጋ ለእኛ አይጠቅምም። እኛ ከዛ ሁሉ ነፃ ነን። ዛሬ ማን ነው ጌታ ኢየሱስ ክርስቶስ የግል አዳኝ አድርጋችሁ ብትቀበሉ በእውነት ወደ ኢየሱስ ክርስቶስ ነው፣ ነፃ ትሆናላችሁ። ቤተሰቦቻችሁ ነፃ ይሆናል። እኔም ነፃ ሆኛለሁ። ዮኒ ማኛም እየመሰከረ ነበር። ገና በ2 ወሬ ታሪክ የተቀየረ ብሏል። ገና ታሪኩ ይቀየራል። ጌታን ተቀብሎ ያፈረ የለም። ወደ ጌታ ኢየሱስ ክርስቶስ ነው። እኔም ለዛሬ እጋብዛችኋለሁ። በጌታ ቤት እረፍት አለ። በጌታ ቤት ሰላም አለ። በጌታ ቤት በእውነት መለወጥ አለ። በጌታ ቤት በእውነት ኢየሱስ ጌታ ነው። እርካታ አለና ወደ ጌታ ዛሬም ነው። ተራ የማን ነው? ዛሬም ነው። ቤተሰቡ ይቆጣል። አባቴ ድሮ ኦርቶዶክስ ነበር፣ ሙስሊም ነበረ። ስለዚህ የእሱን ውርስ ነው እንጂ የሚወርሰው ጌታ ኢየሱስ ክርስቶስ እንደሚያድንም ቢያውቅም እንኳን ይሰድበኛል፣ ይቆጣኛል ብላችሁ የፈራችሁ ኑ። የስድብ መንፈስ እግዚአብሔር ይመተዋል። እርግማን በእናንተ ላይ አይሰራም። Even እንኳን ከዚህ በፊት እርግማን ካለባችሁ እርግማንና በሽታን ጌታ ኢየሱስ ይቆርጣል። ነፃ ትሆናላችሁ። ከደዌ፣ ከሱስ፣ ከዓለም፣ ከሁሉ ነገር ነፃ ለመሆን ወደ እና እኔ እጅግ በጣም ደስ ብሎኛል። እንኳን ደስ አላችሁ። የቀራችሁም ወደ ኢየሱስ ክርስቶስ ነው። እረፍትና ሰላም ያለው ኢየሱስ ጋራ ነው። የዛሬውን በዚህ አበቃን። ቀጣይ ጊዜ በአዲስ መረጃ ይዘን እንመጣለን። Subscribe አድርጉ ቻናላችንን subscribe፣ like፣ share በማድረግ ቤተሰቡ ነው። ብርሃን ሚዲያን ምርጫ አድርጉ። አስተያየታችሁን comment ላይ ጻፉ። መልካም ቀን።